የማንደራደርባት አንዲት ኦርቶዶክስ ቤተክርስቲያን ነች ያለችን፣ አንደራደርም። አሁን ለቤተክርስቲያን ማድረግ ያለብኝን ነገር አድርጌ አላውቅም።
እመኑኝ ይሄ ቪዲዮ
የታላቁ አባታችን የሰማዕቱ አቡነ ጴጥሮስ
ትዝታው አንዴ አብዷል። በነገራችን ላይ መሀይም አባቶች አሁን ነው መንቃት ያለባቸው።
ኢየሱስ ልበል ኢየሱስ እርሱ።
በአዲስ መረጃ ተመልሼ መጣሁኝ። የብዙዎችን ልብ ሲሰብር የነበረው የአርቲስት ሰለሞን ሙሄ ንግግር ነው። በጣም ብዙዎቻችሁ በቤተ ክርስቲያን ስታዩኝ እንደተቀደስኩ ታያላችሁ፣ ነገር ግን በጣም ደካማው ሰው እኔ ነኝ ብሎ ያስተላለፈው መልእክት አለ። ከአንደበቱ አስመለከታችኋለሁ። እንዲሁም ንስሐ ልግባ አልግባ ብላችሁ ውዝግብ ውስጥ የሆናችሁ በዛሬው ቪዲዮአችን እንድትወስኑ የሚያደርጋችሁ በጣም የሚያስገርም ቪዲዮ ይዤላችሁ መጥቻለሁኝ። ቀጥታ ወደ መረጃው ልውሰዳችሁ። ከዛ በፊት ግን ይህንን ዝማሬ ተመልክታችሁ ሁላችሁም comment ላይ የገባችሁ ቃለ ሕይወት ያሰማልን በሉ።
ማርያም ፊደል የሁሉም መማሪያ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና።
ዝማሬ መላእክት ያሰማልን። ሁላችሁም እንግዲህ comment ላይ እየገባችሁ ቃለ ሕይወት ያሰማልኝ ማለታችሁን አትርሱ። ትዝታው ሳሙኤልን አስመልክቶ እንግዲህ ለአባቶች የተላለፈ ጥሪ አለ። ማን አይዞ ቢለው ነው በዚህ ደረጃ ልክ? እስቲ ላስመልክታችሁ።
ትዝታው አንዴ አብዷል። በነገራችን ላይ ማን እንበለው ትዝታውን comment አድርጉልኝ። ስሙን ማን እንበለው? ማን እንበለው? ያ ብዙ ሴቶችን ያስነወረው አፍሪካዊ ሰው እንበለው ይመስለኛል። ትዙዬ ትዝታው የሚለው ስም መቀየር አለበት። እሱ ከሱ ጀምር። በነገራችን ላይ ለማንኛውም ከትዝታው ጀርባ ብልጽግና ነው የሚለፈልፈው። ባጭር አማርኛ የምነግራችሁ ምንም አትመቻመቹ። ከትዙዬ ጀርባ ብልጽግና ነው የሚለፈልፈው። ሲቀባበሉትም ከእንግዲህ ታዩታላችሁ ማለት ነው። ከዚህም በላይ ገና ይናገራል። በነገራችን ላይ ቀብዱ ነው የሚያስለፈልፈው። ስለዚህ እንግዲህ ብዙ ነገር ገና ትሰማላችሁ ማለት ነው። ከዛ በተረፈ ግን በቃ እኮ ከኢትዮጵያ ላቁኝ፣ በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማጥፋት ማለት ኢትዮጵያን ማጥፋት ማለት ነው። ባጭር አማርኛ ኢትዮጵያን ማጥፋት ደግሞ ኦርቶዶክስ ተዋሕዶ ማጥፋት ነው። ግን አትችሉም። በነገራችን ላይ እናንተ ታልፋላችሁ፣ እንደ ጨዋችሁ፣ እንደ ቁራ ጩኸት እንደ ጨዋችሁ። መሀይም አባቶች አሁን ነው መንቃት ያለባችሁ። ብልጽግና እችን ሀገር ሊያጠፋት እንደመጣ ከዚህ ሰውዬ ጀርባ አብይ አህመድን፣ አዳነች አቤቤን፣ ሽመልስ አብዲሳን ነው ማሰብ ያለባችሁ። ከዚህ ሰውዬ ጀርባ ይኸውላችሁ ሌላ ንቅናቄን ነው ማሰብ ያለባችሁ። አገር ሊያጠፋ ሰዶማዊነትን ሊያነግስ የመጣ ሌላ አካልን ነው ማሰብ ያለባችሁ በነገራችን ላይ። እና ትዝታው ጨዋይ ነው፣ ቁራ ነው። በነገራችን ጩ ተብሎ ነው። ስለዚህ አላቁን አላቁን እና script ተሰጥቶት ነው። ትዝታው የሚለው ስም ይቀየራ። ትዙዬ ትዝታው የሚለው ስም መቀየር አለበት። መሀይም እውነት ዛሬም ልድገመው፣ አቡነ አብርሃም እንደዚህ ብለዋል፣ ደንቆሮ የሰማ ቀን ያብዳል ብለዋል ማለት ነው።
ትዝታው ሳሙኤል እንግዲህ በቅርቡ በጣም አነጋጋሪ ከተናገራቸው ቃላቶች መካከል ጳጉሜ ትውጣ እና ዓለም ባለችበት አቆጣጠር እንሂድ የሚለው ነው እና በጣም ብዙ ተቃውሞ ከራሱ ወገን እንኳን ሲደርሰው ነበረና አሁንም ቢሆን ለአባቶች እየተላለፈላቸው ያለው መልእክት ንቁ ነው። ቤተክርስቲያን ላይ በጣም ብዙ ነገሮችን ለማድረግ እንዳሰቡ ነው። ለማንኛውም ብዙ ነገሩ እንደተማራችሁበት ተስፋ አደርጋለሁ። በዚህ ቪዲዮ ውስጥ አሁንም ማስመለከታችሁ ቪዲዮ ሰለሞን ሙሄ የተናገረው ነገር ነው። አርቲስቶችን በተለይ በቤተክርስቲያን ዙሪያ ዘወትር ስናያቸው የተለየ ህይወት ያላቸውን ለሚመስለን ክርስቲያኖች በሙሉ ከአንደበቱ የተናገረውን ነገር ላስመልክታችሁ።
አረ በመድኃኔዓለም ይህንን ቪዲዮ የሰሙ ሰዎች ወይም ይሄን አስተምሮት የሰሙ ሰዎች በእውነት አሜን ብለው ይሆን ግን?
ወሲባዊ ቅድስና የኢየሱስ identity ነው። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል። ሰይጣን በሚበላ እንደፈተነው መጽሐፍ እንደሚል ዕብራውያን
እጅግ በጣም ለመናገር የሚቀፍ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሊነገር የማይገባ ቃላቶችን በእንደዚህ በድፍረት አስተምሯል። ሁላችሁም ሐሳብ አስተያየታችሁን comment ስር አስቀምጡ።
ኦርቶዶክስን እናጠፋለን፣ ኦርቶዶክሳውያንን እናዋርዳለን፣ ዘመኑ ፈቅዶልናል፣ ኦርቶዶክስን እንቀጠቅጣለን ብላችሁ በማህበር በድግስ የተነሳችሁ፣ ዘመኑ አፋችሁን አስከፍቷችሁ ኦርቶዶክስ የምትጠፋ መስሏችሁ ቸክላችሁ የተነሳችሁ ቁርጣችሁን እወቁ። እንደ ችንካር ታጠነክሩናላችሁ እንጂ እምነታችንን የበለጠ እንድንወደው ታደርጉናላችሁ እንጂ ከቤተ ክርስቲያን አታጠፉንም፣ ኦርቶዶክስነትንም አታጠፏትም። ምክንያቱም መሰረቷና ጉልላቷ እራሱ ክርስቶስ ስለሆነ። እንዴት 6-7 ዓመት ተመሳሳይ ድራማ ይዛችሁ ትመጣላችሁ? ቄስ ነበርኩ፣ ዲያቆን ነበርኩኝ፣ ዘማሪ ነበርኩ፣ አገልጋይ ነበርኩ። እስከ ዛሬ የት ነበሩ? ለምን እስከ ዛሬ አላወሩትም? 60 70 ዓመት እስኪሞላት ድረስ በ20 ዓመቶት የተፈጸመን ነገር እስከ ዛሬ እንዴት አላወሩትም? እኚህን ሰውዬማ ብቻዬን አላወራቸውም። አብረን እንስማቸው እስኪ ስሟቸው።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቀው። ድገም አውቃለሁ፣ መጸለይ ግን አላውቅም።
ድራማ ሲሰጧችሁ አንድ አይነት፣ ከቅርብ ጊዜ ደግሞ ፋሽን ብላችሁ የመጣችሁት ዲያቆን ነበርኩ፣ ከዛስ ቄስ ነበርኩ፣ ከዛስ ዘማሪ ነበርኩ፣ ከዛስ ክርስቶስ ስለማይመለኩ ከዛ ቤት ወጣው፣ ከዛስ ድራማው አለቀ፣ ከዛስ ኦርቶዶክሳውያን ተሸማቀቅን፣ ከዛስ በቃ ጥርግርግ ብለን ጴንጤ እንሆናለን። ይሄን ፋሽናችሁን፣ ይሄን ድራማችሁን፣ ይሄን አካሄዳችሁን በሌላ ርዕስ ቀይሩት። ድርሰት የሚሰጣችሁን ሰውዬ እስኪ ትንሽ ፋሽን ቀይር በሉት። እኚሁ ሰውዬ ብድግ አሉና ክህነት ሊሰጡኝ ሁለት ዲያቆናት እጄን ይዘውኝ ሶስት ቄሶች እየተከተሉ ቤተልሔም በር ላይ ወሰዱኝ። እሳት ተሻገር አሉኝ። እሳቱን ተሻገርኩኝ። ከዛ በኋላ ቤተልሔሙ በሩ ሲከፈት ከመንበሩ ላይ ጽላቱ የለም። ጽላት ቤተልሔም አይቀመጥም ጋሼ። እችን ውሸት አልነገሮትም? ምን አለ በዚህ እድሞት፣ ምን አለ ሽበት ባበቀሉበት እድሜዎት ልጆቾትን ጥሩ ነገር ቢመክሩ። ምን ክርስቶስ የለም ካሉ እኮ በቃ ወዳለበት ሄደዋል፣ አርፎ መቀመጥ ነው። ክርስቶስ ኦርቶዶክስ ጋር የለም ካሉ ወዳለበት ሄደዋል፣ በቃ አርፎ መቀመጥ ነው። ድራማ ተጽፎ ሲሰጡት የማይመስል ድራማ ምትወጡ ማለት ምን ማለት ነው? ዘመኑ ስለፈቀደላችሁ ዲያቆንን፣ ቄስነን፣ አገልጋይነን፣ መዘምራንን እያላችሁ የመጣችሁ በአናታችሁ ተተከሉ። አሁንም ደግሜ እነግራለሁ፣ በአናታችሁ ተተከሉ። መቼም ኦርቶዶክስ ቤተክርስቲያንን አታጠፏትም። መቼም እንደ ብረት ታጠነክሩናላችሁ እንጂ መቼም አታጠፏትም። ከነ መሪያችሁ፣ ከነ ተከታዮቻችሁ፣ ከነ ምናምናችሁ፣ ከነ ምናምናችሁ በአናታችሁ ትተከላላችሁ እንጂ መቼም አንጠፋም። መቼም። ምክንያቱም እውነተኛውን ክርስቶስን መሰረት አድርገን የተነሳን።
የታላቁ አባታችን የሰማዕቱ አቡነ ጴጥሮስ የአደራ ጽላት ያለበት፣ የካቲት 12 ሰማዕታት አጽማቸው ያረፈበት፣ ሀገርን ያገለገሉ ታላላቅ ሊቃውንት ታሪክ ሰርተው ያለፉበት ይህ የጉለሌ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ነው።
ልጆቼ የመልአኩ ሩፋኤልን ለሩፋኤል እያላችሁ ነሐሴ 24 ቀን ከምሽቱ 1 ሰዓት እንዳትቀሩ።
ፊደል የቆጠርንበትን ቤታችንን፣ ሃይማኖትና ምግባር ያገኘንበትን የአባታችንን የቅዱስ ሩፋኤልን ቤት ስሩልን።
የመልአኩ ሩፋኤልን ለሩፋኤል በሚል መሪ ቃል ነሐሴ 24 ቀን ከምሽቱ 1 ሰዓት እስከ ሌሊቱ 9 ሰዓት ድረስ በቀጥታ ስርጭት በምናደርገው የገቢ ማሰባሰቢያ ላይ እንገናኝ። እኔም አለሁ።
ገንዘብ የሚፈልግ ሰው መጨረሻ ላይ እውነቴን እነግራችኋለሁ ገደል ይዞት ይገባል። ገንዘብ ወዳጅ ሰው ማለት እሱ ነው። 24 ሰዓት ለእግዚአብሔር ጊዜ የሌለው፣ ለቤተሰቡ ጊዜ የሌለው። አሁን ራሱ የላችሁም ይሆናል ነጋዴዎቹ፣ ካላችሁ ስሙ። ለሚስቶቻችሁ ጊዜ የሌላችሁ ዝም ብለህ ደረሰኝ ስታቀናብር የምትውል አንተ ደረሰኝ ስትጽፍ ትውላለህ። ሚስትህ አይምሮ ሰይጣን ብዙ ጉድ ጽፎ ይቆያል። መጨረሻ ላይ ብዙ company አደራጅታችሁ ስትጨርሱ ትዳሩ ይበተናል። ለባሎቻችሁ ለሚስቶቻችሁ ጊዜ መስጠት ይገባል። ለልጆቻችሁ ጊዜ የላችሁም።
የምታወርሷቸው ቤት ሰራችሁ፣ የምታወርሱት መኪና ገዛችሁላቸው፣ አይምሯቸውን ግን ሰይጣን ወርሶታል። ለምን ጊዜ አልሰጣችኋቸውም? ጊዜ መሰጠት ያስፈልጋል። እንደው በቃ በቃኝ በሉ። ቤተክርስቲያንም ኑ። ሁልጊዜ እየባከናችሁ ሀብት አጠራቅሜ ስጨርስ አንድኛዬን ነገሮችን መስመር አስይዤ አንድኛዬን እመጣለሁ ስትል አንድኛዋን ሞት ይዞ ይሄዳል። እውነቴን ነው። ነገ የኛ አይደለም፣ እግዚአብሔር የሰጠን እድል ዛሬ ነው። ዛሬ ነው መጠቀም። ስለዚህ የእግዚአብሔር ቤተሰቦች ለእግዚአብሔርም ለሰውም ጊዜ እንዲኖረን በቃኝ በሉ። እስቲ በቃኝ በሉ። አዎ።
የማንደራደርባት አንዲት ኦርቶዶክስ ቤተክርስቲያን ነች ያለችን፣ አንደራደርም። አሁን ለቤተክርስቲያን ማድረግ ያለብኝ ነገር አድርጌ አላውቅም። እንዲህ አይነት መድረኮች ላይ መገኘት አልፈልግም። ምክንያቱም የማልፈልግበት አንዱ እንትን መሰናከያ እንዳልሆን እፈራለሁ። በእኔ ምክንያት ቤተክርስቲያንን እንዲጠሉ፣ በእኔ ምክንያት ቤተክርስቲያን እንዲሉ አልፈልግም። የትም ልገኝ ተቆጡኝ፣ ምከሩኝ፣ ማንም መብት አለው እንጂ ማለት እንደው አደራ አደራ ማለት ከዚህ በኋላ የምሰራቸው ፊልሞች ምን አይነት እንደሆኑ አላውቅም። ከዛ አንጻር እንደው መንፈሳዊ ብቻ ነው ጎበዝ ነው ብሎ እንዲያስቡ አልፈልግም። ጎበዝ አይደለሁም። በጣም ደካማ፣ እጅግ በጣም ደካማው ሰው ነኝ። እሱን ነገር የትም ብታገኙ ድክመቴ ውስጥ ነው የምታገኙ። ኃጢአታችን ተዘርዝሮ አያልቅም። እሱ የኔ ድክመት ነው። ከቤተ ክርስቲያን ጋር ይሄ ጠንካራ አባቶች ሳይኖሩ ቀርተው ምናምን አለ የኔ ድክመት ነው እና ከዛ አንጻር የሁላችሁንም ምክር የሁላችሁንም ጸሎት እፈልጋለሁ እንጂ አደራ በእኔ ምክንያት የሚወቀስ አባት፣ በእኔ ምክንያት ትወቀስ ቤተክርስቲያን እንድትኖር አልፈልግም። ምንም ነገር ውስጥ ይገኝ።
ኦርቶዶክስ ሆነህ ይሄንን ቪዲዮ share አለማድረግ ንፉግነት ነውና ለሁሉም share አድርገው።
ይህን account copy link አድርጉ፣ follow አድርጉ።
አርቲስት ሰለሞን ሙሄ እንዲሁም ደግሞ በጣም ብዙ እነ ሸዊትን ማንሳት እንችላለን። የ16 ፍልሰታ ጾም እንግዲህ በጣም ብዙ ሰዎች ማለትም አርቲስቶች በገብረ መንፈስ ቅዱስ ገዳም ውስጥ ሲያሳልፉ ነበርና ብዙዎቻችን እንግዲህ አርቲስቶቻችንን በእንደዚህ አይነት የቤተክርስቲያን ፕሮግራም ላይ ሲሳተፉ ስናይ ያላቸው ህይወት ለየት ሊል ይመስለናል። እውነት ነው አይታወቅም። በውስጥ የሚያደርጉት ነገርና የሰው ልጅ እንደዚህ አይቶ መገመት በጣም ከባድ ነው። ለማንኛውም እንግዲህ አርቲስት ሰለሞን ሙሄ የተናገረው ነገር እንድትመለከቱታላችሁ። በጣም ደካማው እኔ ነኝ ብሏል። ሁላችንም ልንመላለስበት የሚገባው ህይወት ይሄ ነው ብዬ አስባለሁኝ። እናንተን ያስተምራሉ ብዬ ያሰብኳቸው ቪዲዮዎች እነዚህ ናቸው። እስቲ ላስመልክታችሁ።
ሰይጣንን ማየት ትፈልጋላችሁ? ዛሬ የሰይጣንን መልኩን ላሳያችሁ ነው። በጣም ቀላል ግን ከባድ የሆነ ርዕስ ላነሳ ነው። በእርጋታ አዳምጡኝ። ሰይጣን መልኩ ምን አይነት ነው? የሰይጣንን መልክ ከማሳየቴ በፊት ግን ባለ ሁለት ቀንድ ጥፍራሙን ይህንን የካርቶን ምስል ከአይምሯችሁ አውጡት፣ አውጡት። ይህንን ቪዲዮ የሰራሁላችሁ በእኔ እድሜ የእድሜ ልክ የሆነውን ጥናትና ምርምር ውጤት ነው። አዎ፣ ሰይጣን እኛ መሀል መልኩ ምን ይመስላል ነው ጥያቄው። በምን ባህሪ ይገለጣል ነው ዋነኛው ጥያቄው። The great deceiver or father of lie ይሉታል። የውሸት አባት ይለዋል ቅዱሱ መጽሐፍ ማለት ነው። ስለዚህ እርማችሁን አውጡ። ሰይጣን በቀጥታ አይገለጥም ወይም ደግሞ ሰይጣንነቱን አያስባንንም። ተለውሶና ተድበስብሶ እውነትን መስሎ እውነትን አወሳስቦ ነው መቅረብ ያለበት ማለት ነው። ለምን? ለመታመን። ታዲያ ትልቁና ዋናው ጥያቄ የሚሆነው ሰይጣንን የምንለይበት ቃላት ወይም ደግሞ የሰይጣን ድምፅ ምን አይነት ነው ነው። በተለይ ለዚህ ዘመን የሰይጣን ድምፅ ምን ይመስላል በሰው ውስጥ? ይህንን ከላይ ያለውን እጅ በሰይጣን እንመስለው። ታዲያ እንደምትመለከቱት persuasive የሆነ doctrine ወይም ደግሞ አሳማኝ የሆነ አስተምህሮት ይዞ ነው የሚመጣው ሰይጣን። ታዲያ ይህ አሳማኝ የሆነው አስተምህሮት ውስጥ ሶስት ዋና ዋና ነጥቦችን ታዳምጡበታላችሁ። አንደኛው hyper individualism የሚባለው መጠን ያለፈ ግላዊነት፣ ስለ እኔ እኔ ነው እንጂ እኛ የሚባለውን ሀሳብ ማቀንቀን አይፈልጉም። ስለዚህ እኔ የሚበዛበት ነገርን መለየት፣ collective የሆነ እኛ የሚባል community ማህበረሰብ የሚባል ነገርን ቃላትን መጠቀም አይወድም። እኔ ነው ግለኝነት ወይም ደግሞ hyper individualism። ሁለተኛው ድምፅ ደግሞ sensual liberation የምንለው ነው። ወይም ደግሞ የአንድ ሰው የወሲብ ቅርጽን ወይም ደግሞ ለማህበረሰብ ሊነገር የማይገባ ልቅ የሆነ የወሲብ ቅርጽን የማሳወቅ ፍላጎት፣ ጾታዊ የሆኑ ነገሮችን የማሳወቅ ፍላጎት። ሶስተኛው የሰይጣን ድምፅ በሰው ውስጥ ሲገለጥ ታዲያ እነኚህ ሰዎች they are packed with enlightenment፣ በራልኝ፣ ተገለጠልኝ የሚሉ ናቸው። ስለ personal እድገት ሊሆን ይችላል፣ development ሊሆን ይችላል፣ wisdom፣ ጥበብ፣ knowledge፣ እውቀት ሊሆን ይችላል። የነ አይን ራንድ ይሄ objectivism የሚባለው ሌሎችን undermine በማድረግ የ community የማህበረሰብ ትስስርን ወይም ደግሞ responsibility ን ኃላፊነትን የሚሸሹ፣ compassion ሀዘኔታ የሌላቸው አይነት ትውልዶች ወይም ግለሰቦች ናቸው። ታዲያ የሰይጣን መገለጫው በሰው ባህሪ በሰው ንግግር ውስጥ እንዴት እናገኘው ነው። በሰው ውስጥ አንደኛ የምንመለከተው ወይም የምናዳምጠው "My truth is the only truth" ካለ ወይም ደግሞ የኔ እውነት ብቸኛው እውነት ነው የሚል አስተምህሮት ካለበት አንደኛ የሰይጣን ድምፅ ነው። ምን ማለት ነው? ይህ የሰይጣን ተመሳሳይ ባህሪ አንተን ከጠቀመ ትክክል ነው ነው። በቃ እኔን ከጠቀመኝ ሁሉም ነገር ልክ ነው ማለት ነው። ብገልም ልክ ነው፣ ብዋሽም ብሰርቅም አንተን ከጠቀመ ልክ ነው የሚል አይነት ማለት ነው። ይሄ ማለት ምን ማለት ነው? Moral of the crowd ወይም ደግሞ የማህበረሰቡ moral፣ society፣ ማህበረሰብ፣ religion፣ እምነት፣ tradition፣ ባህል የሚባሉትን ነገሮች መስማትም ማቀንቀንም አይፈልግም። ለምን? እኛ የሚል ቃል ስላለበት ማለት ነው። ሰይጣን የማያውቀው ቃል ቢኖር እኛ ነው። ግን ማንን ያውቃል? እኔን። እኔን ግን ያውቃል። ይህንን መንገድ እንድትከተል ካደረገ shared የሆነ value፣ የጋራ የሆነ value አይኖርህም፣ ሀዘኔታ አይኖርህም፣ community ማህበረሰብ የሚባል ስሜት ውስጥህ እንዳይኖር ያደርጋል ማለት ነው። ወይም ደግሞ እነኚህ ማህበረሰብ፣ ሃይማኖት፣ tradition፣ ባህል የሚባሉት ነገር እስር ቤት ናቸው ብሎ ያስተምራል። ይህንን ካስተማረ የሰይጣን ድምፅ ነው። ተራ ቁጥር ሁለትስ ምንድን ነው? አትጸጸት የሚል አስተምህሮት ይሰጥሃል። Guilt is a disease የሚል አስተምህሮት አላቸው። ወይም ደግሞ መጸጸት አንተን ለመቆጣጠር የመጣ በሽታ ነው የሚል፣ ከጸጸት ነፃ ወጣ፣ በማንነት ይቅርታን አትጠይቅ የሚል። ይሄ ማለት እንግዲህ effect ኡ ምንድን ነው? ያጠፋ ሰው ይቅርታ የሚጠይቅበት ስርዓት አይኖርም ማለት ነው። ያንን ስርዓት ይሰብራል። ጥፋት የሚባለው ነገር አንድም ማህበረሰብ እንደ ማህበረሰብ አቅፎ የያዘውን ልክ ያልሆነን general fact ከሆነ፣ ልክ ካልሆነ፣ ማህበረሰቡ የማይቀበለው ነገር ከሆነ መቀጣጫ ህጎቹ እንዳይሰሩ ወይም ደግሞ ሰው በስብራት ልክ ባለመሆኑ በማወቅ፣ ለምሳሌ ልጅ ቢገል ለመግደልህ አትጸጸት ነው የሚለው ማለት ነው። አንተ ያ ሁነቱ ነህ ነው የሚለው። ስለዚህ በቤተ ክርስቲያን አስተምህሮት ስንሄድ ሰው ተጸጽቶ ምን ያደርግ ነው? አምላኩን ይምሰል ነው። ነገር ግን ከዚህ የሚቃረን ማህበረሰብ ውስጥ አጥፍቶ እንኳ የማይጸጸት ማህበረሰብ እንዲመጣ፣ ወደ አምላኩ እንዳይመለስ የሚያደርግ አስተምህሮትን ያስተምራል ማለት ነው። ሶስተኛስ ቁንጽል ሀሳብን ብቻ አውጥቶ በአንድ በጌታ ብቻ ተደሰት ይላል። ይህ doctrine ግን doctrine of hedonistic imperative የሚባለው የነ ዴቪድ ፒርስ አመለካከት ነው። ይሄ ማለት ህይወት አጭርና ትርጉም የለሽ ናት። ደስታ ምቾትህን ብቻ አስቀድም፣ ልምድ ውሰድበት፣ ተደሰት፣ ብላ፣ ጠጣ፣ ነገ ትሞታለህ የሚል አመለካከት። ውጤቱ ምንድን ነው? ለ addiction፣ ለአጭር ጊዜ ብቻ ሀሳብ እንዲኖር፣ ብዙ መስራት አለመፈለግን፣ ብዙ ይዞ ተከትሎ የሚመጣ ማህበረሰባዊ ውድቀትን የሚያመጣ አመለካከት ነው። ስለዚህ የሰይጣን ድምፅ አንዱ ይሄ ነው። አራተኛ የሰይጣን ድምፅ ደግሞ ዋናው ጥንካሬ ነው። በቃ አዘኔታ ምናምን የሰነፎች የደካማነት ምልክት ነው ይላል። Strength is everything and compassion is weakness ይላል ማለት ነው። ይሄ ማለት የ social Darwinism፣ ይሄ survival of the fittest የሚባለውን አስተምህሮት ያቀነቅናል። ወይም ደግሞ ዓለም hierarchy ተዋረድ አላት። ጠንካራ የፈለገውን ይወስዳል። ልፍስፍስ መጎዳት አለበት፣ እንደው መጠቀም የለበትም። ድሃን መርዳት አያስፈልግም፣ በቃ ተፈጥሮ ህግ ነው ብሎ እንዲያስብ ያደርጋል። ይሄ ምንን ይፈጥራል? ተፎካካሪ የሆነ ትውልድን ወይም ደግሞ ሌላውን አጥፋው የሚለው፣ ብለጠው የሚለው፣ ጨክን የሚለውን mentality ወይም ደግሞ አመለካከት ይሰብካል ማለት ነው። ታዲያ ይህ ቀላል የሚመስል ግን ከባድ መልእክት በሰዎች ውስጥ ሲገለጥ ፊት የነበሩ ኋላ ይሆናሉ፣ ኋላ የነበሩ ወደፊት ይሆናሉ የሚለውን አስተምህሮት ይክዳል። ቀጣዩ ደግሞ የተጠቂነት mentality፣ you are a victim ይላል። አንተ ወይም አንቺ ተጠቂ ነሽ። Doctrine ኑ perpetual grievance ይባላል። ምንድን ነው አስተምህሮቱ? ለመውደቅ ወይም ለመውደቅሽ ምክንያቱ አንቺ አይደለሽም ወይም አንተ አይደለህም፣ እንትና ነው ብሎ ጠቋሚ ነው፣ እነሱ ናቸው ይላል። Us versus them፣ እኛና እነሱ ይላል። ታሪክን ብንመለከት እኛም ሀገር ስንመጣ የተለያዩ የዘር ክፍፍሎች ምኖች ስንል us versus them፣ እንዲህ እኮ የሆነው እንዲህ ስለተደረግን ነው የሚል mentality። ይሄ ማለት ምንን ይከፍላል? ማህበረሰብን ይከፍላል። ጥላቻን እንደ ነዳጅ እንዲጠቀመው ያደርጋል ማለት ነው። So ማበጣበጥ አንደኛ ዓላማው ይሆናል። ስድስተኛው የሰይጣን ድምፅ በሰው ሲገለጥ ታዲያ nothing is sacred ይልሃል። ምንም holy የሆነ መንፈሳዊ የሆነ ነገር የለም፣ የተከለከለም ነገር የለም፣ ሁሉም ለአንተ የተፈቀደ ነው ይልሃል። Nihilistic የሆነ freedom ን ወይም ደግሞ ህይወት ምንም ናት አይነት አመለካከትን አንተ ውስጥ ይፈጥራል ማለት ነው። ሁሉም ገደብ ምናባዊ ነው፣ imaginary ነው። ሁሉንም ማድረግ ትችላለህ። Nothing matters፣ ምንም ነገር matter አያደርግም። የፈለግከውን ማድረግ ትችላለህ። ብቸኛ ኃጢአት ድብርት ብቻ ነው ይልሃል። ይህ የሰይጣን ድምፅ ነው። ታዲያ የእነዚህ ነገሮች ድምር ወይም ደግሞ ውጤት በግለሰብ ሲገለጽ መንፈሳዊ ባዶነት ይነበብባቸዋል። ባህልን አይወዱም፣ ተቋማትን ይጠላሉ። ነገር ግን ይህንን መልእክት የሚያስተላልፉ ሰዎች ብዙ ጊዜ charismatic፣ ቆንጆ የሚሆኑ ልጆች፣ intelligent የሆኑ፣ smart የሆኑ ታዋቂ influencer ኦች ሊሆኑ ይችላሉ። የ life coach ይሆናሉ። Philosopher፣ ተፈላሳፊዎች ሊሆኑ ይችላሉ። መልእክቱ ታዲያ ነፃነት፣ ዘመናዊነት፣ power፣ ኃይል፣ ግን በውስጡ ምን ታያላችሁ? ቀላሉን መንገድ የሚል አስተምህሮት ወይም መልእክት አለበት። Target ኡ ታዲያ የበለጸጉትንም ያልተበረዘውንም ወይም የቆሰለ የተጎዳውንም ኩሩ የሆኑ ሰዎችንም፣ በአጠቃላይ ሰይጣን እኔ ሰይጣን ነኝ እያለ ስለ ሰይጣንነት አያስተምርም። መነሻው መበልጸግን ሰብኮ መድረሻው ግን ግለኝነትን፣ መለየትን፣ isolation ን፣ conflict ን፣ ግጭትን የሚያጠቃው ፍቅር፣ መስዋዕትነትና እምነትን ነው። በስተመጨረሻም ሰይጣንን የምትለዩበት ልዩ ምልክቱን ልንገራችሁ። ልዩ ምልክቱ መለያየት ነው። መለያየት፣ በዘር መለያየት፣ በጾታ ሴት ወንድ ማጋጨት መለያየት፣ ማህበረሰብን አንድ የነበረን መለያየት፣ ጋብቻን ትዳርን አንድ የነበረን ለሁለት መክፈል። So የሰይጣን ልዩ መለያው characteristic ኡ አንድ የነበረን ህብረትን መለያየት። ድሮ አንድ እምነት፣ አንድ ቤተ እምነት፣ አንድ ነገር አንድ አይወድም። ሁሌ ምን ማድረግ ይፈልጋል? መክፈል፣ ጓደኝነት መክፈል፣ ትዳር መክፈል፣ ሰው መክፈል፣ ማህበረሰብ መክፈል። ይህ ልዩ ምልክቱ ነው። ስለዚህ ፖድካስቶችን ስትሰሙ፣ ሰዎችን ስትሰሙ፣ እነኝን ድምጾች የምትሰሙ ከሆነ የማን መልእክት እንደሆነ ለዩበት። እኔ ተጎድቼ ለእናንተ ይህንን መልእክት አስተላልፌያለሁ። ሰላም ሁኑልኝ። ከራሴ ስህተት ለእናንተ ትምህርት። ሰላም ሁኑ።
My Orthodox family፣ እንዴት ናችሁልኝ? ሰብሰብ በሉ አንዴ፣ ዛሬ ፈልጊያችሁ ነው። በመጀመሪያ እንኳን አደረሳችሁ። I hope ጾሙ መልካም እንደነበረ። እና ለምንድን ነው የፈለግኳችሁ? አሸንዳን በማስመልከት ኮንሰርት አዘጋጅተናል የሚሉ አንዳንድ ቪዲዮችን አየውና ይሄ ነገር እንዴት ነው ብዬ ነው እናንተ ጋር የመጣሁት። እና ስንቶቻችሁ አሸንዳ ሃይማኖታዊ በዓል መሆኑን ታውቃላችሁ? ለምንድን ነው እንደዛ ያልኳችሁ? ብዙ ጊዜ አሸንዳን ከባህል ጋር ነው ሲወራ የምንሰማውና ምናልባት ባህላዊ ብቻ የሚመስላችሁ ሰዎች ካላችሁ አሸንዳ በሰሜኑ የኢትዮጵያ ክፍል የሚከበር፣ አንዳንድ ቦታ ላይ ሻደይ፣ ሶለል እየተባለ የሚጠራ ሃይማኖታዊ ይዘት ያለው በዓል ነው። እሱም ከእመቤታችን ዕርገት ጋር የሚገናኝ፣ መላእክቱ እመቤታችን ስታርግ እያሸበሸቡ እየዘመሩ እንዳሳረጓት ደናግላን ሴቶችም ያንን የሚያደርጉበት በዓል ነው። እና በእርግጥ ባህላዊ ይዘትም አለው፣ ግን ሃይማኖታዊም ደግሞ center ያለው በዓል ነው። ግን እንደው ይሄንን ነገር እንኳን እንተወው ብንል 16ቱን ቀን ከእመቤታችን ጋር በጾም፣ በጸሎት፣ በሱባኤ ቆይተን የነበርን ሰዎች አሁን ልክ ሱባኤው ካለቀ በኋላ ራሳችንን ወደ ኮንሰርት መውሰድና ከዛ ከነበረን መንፈሳዊ ሕይወት ወጥተን ወደ በፊቱ ዓለማዊ ነገር መመለስ እኔ ሳስበው ልክ መስሎ አልተሰማኝም። ይሄ ቪዲዮ like ማንንም judge ለማድረግ አይደለም፣ just እኔ የተሰማኝን ለመናገር እና እናንተ ደግሞ እንዴት እንዳያችሁት ወይም ደግሞ ሳታስተውሉት ቀርታችሁም ከሆነ ውሳኔያችሁን reconsider እንድታደርጉት በሚል ነው ይሄን ቪዲዮ እየሰራሁ ያለሁት። ምክንያቱም ልክ መስሎ አልተሰማኝም እና ለእናንተም ደግሞ ለነፍሳችሁ ጥሩ ነው ብዬ አላሰብኩም። ስለዚህ እንዴት ነው፣ አንዳንዴ እውነት መነገር አለበት አይደለ? ለዚህም ይመስለኛል ብዙ ጊዜ ጾማችንና ጸሎታችን ፍሬ የማያፈራው። ከጾምን ከጸለይን like 2 ወርም በሉ 3 ወር ማድረግ የሚገባንን ነገር ካደረግን በኋላ መጨረሻ ላይ ጠላት የሆነ እነዛን 2-3 ወራት በዜሮ የምናባዛበትን ነገር ሲሰጠን ሳናስተውል accept እናደርገዋለን። ስለዚህ ያኔ ስንለፋ የነበረውን ነገር በሙሉ በዜሮ ያባዛብናል ማለት ነው። እና የምታስታውሱት እንኳን አይደለም፣ እንደምታውቁት ብዙ ጊዜ ለገና አሁን ኮንሰርት ይዘጋጅ ነበር አይደለም? እግዚአብሔር ይመስገን የኢትዮጵያዊ ጃንደረባው ትውልድ አእላፋት ዝማሬን ካዘጋጀ በኋላ ግን እኛ ራሱ ስናስበው like ያኔ ጌታ ተወለደ ብለን ኮንሰርት የምንሄደው ግን ምን ሆነን ነው ምናምን ማለት ጀምረናል አይደለም? ስለዚህ አሁንም የሆነ ሰው ተነስቶ ደግሞ ስራ እስከሚሰራ ድረስ እኛ የምንመርጣቸውን ምርጫዎች እና የምንሄድባቸውን ቦታዎች እያስተዋልን ቢሆንስ ብዬ አሰብኩኝ። ምክንያቱም እንዳልኳችሁ ነው፣ የምናደርጋቸውን ነገሮች ለስጋችን ብቻ ሳይሆን ለነፍሳችንም እንዴት ነው ይሄ ነገር ይጠቅመኛል አይጠቅመኝም የሚለውን ነገር consider ማድረግ አለብን ብዬ አስባለሁ። እና እናንተ እንዴት አይታችሁት በእናንተ እይታ ተቀባይነት ወይም like ልክ እንደሆነ ብትነግሩኝ ደስ ይለኛል። ወይም just ሀሳባችሁን share ብታደርጉኝ ደስ ይለኛል። አመሰግናለሁ።
እመኑኝ፣ ይሄ ቪዲዮ እናንተ ጋር ከደረሰና እስከ መጨረሻው በደንብ ካዳመጣችሁት እግዚአብሔር በሕይወታችሁ ላይ የሆነ ለውጥ ሊያመጣ ነው። በደንብ ስሙኝ። Share፣ copy link እያደረጋችሁ ለሁሉም አዳርሱ። ስወዳችሁ እጃችሁን ዛሬ ስራ አሰሩልኝ። Like አድርጉ፣ ቤቱን follow አድርጉ። ይሄ ውሃ ነው፣ ይሄ ደግሞ እሳት ነው። እስኪ የትኛው እንደሚጎዳ አብረን እንሞክረው። Normal ነው፣ ቀዝቀዝ ይላል።
ምንም አይደለም። እስኪ ደግሞ እሳቱን እንሞክረው። በጣም ይፋጃል። የእውነቴን ነው የምላችሁ። ንስሐ ለመግባት ፈልጋችሁ የካህኑን ፊት በመፍራት ከንስሐ ሕይወት የራቃችሁ ክርስቲያኖች ይህ ቪዲዮ ለእናንተ ነው። እግዚአብሔር ወደ ልባችሁ ገብቶ ያስተምራችሁ። ይሄ የካህኑ ፊት ነው። ይሄ ደግሞ የእግዚአብሔር ፊት ነው። ኃጢአታችንን ካህኑ ፊት መናገር ከፈራን የእውነቴን ነው የምላችሁ ክርስቶስ ሲመጣ በእግዚአብሔር ፊት ስራችን ይገለጣል። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር በግልጥ ይመጣል፣ ዝምም አይልም፣ በፊቱ እሳት ይነዳል። ይሄ እሳት የእግዚአብሔር ፊት ነው። ታዲያ በካህኑ ፊት መናገር ይሻለናል ወይንስ በሚነደው በእግዚአብሔር ፊት? ምርጫው የእናንተ ነው። ውሃውም ቀርቧል፣ እሳቱም ቀርቧል። እኔ ግን እላችኋለሁ የእውነቴን ነው፣ ውሃውን ፈርተን እሳቱ ፊት እንዳንቆም። ውሃው ቢቀዘቅዘንም ምንም አያደርገንም፣ እሳቱ ግን ይፋጃል። ላስፈራራችሁ አይደለም። ንስሐ ሳንገባ የክርስቶስን ስጋና ደም ሳንቀበል በእግዚአብሔር ፊት ስንቆም እንዳናፍር ዛሬ ወደ ንስሐ ሕይወት እንመለስ። የካህኑን ፊት እየፈራን ከንስሐ ሕይወት አንቅር። የካህኑ ፊት ይሄ ውሃ ነው፣ እሳቱ አለ። ስለዚህ የንስሐ ሕይወት ይኖረን። ንስሐ ለመግባት ደግሞ ነገ ተነጎዳ እያላችሁ አትቅጠሩ። እግዚአብሔር ምናልባት ይህን ቪዲዮ ወደ እናንተ ያመጣው ሊያስተምራችሁ ፈልጎ ይሆናል። ይህ ቪዲዮ ከደረሳችሁ ደቂቃና ሰዓት ጀምሮ ንስሐ ለመግባት ወስኑ። ለንስሐ ቀጠሮ አትስጡ። የመዳን ቀን መቼ ነው? ዛሬ ነው። ከዛሬም ይልቅ መቼ ነው? አሁን ነው። ሁላችሁንም ሰባኪ ላድርጋችሁ። የእናንተ ጽሑፍ ምናልባት የሚቀይረው ሰው ይኖራል። Comment ላይ ግቡና ሁላችሁም መንግሥተ ሰማያት ቀርባለችና ንስሐ ግቡ እያላችሁ ጻፉልኝ ካላስቸገርኳችሁ። ሁላችሁም share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ። ይሄ ቤት ይጠቅማችኋል። በቀይ ያለችዋን የመደመር ምልክት እየተጫናችሁ follow አድርጉ። እወዳችኋለሁ። ኦርቶዶክሳውያን ንስሐ እንግባ። ክበሩልኝ።
በመጨረሻም ቪዲዮ እንደተመለከታችሁት ነው። ወንድማችን ቃለ ሕይወት ያሰማልን። እንግዲህ በዚህ ውዝግብ ውስጥ ልግባ ልግባ እያላችሁ ያላችሁ በሙሉ አሁን መልሱን አግኝታችኋል ብዬ አስባለሁኝ። አሁንም ቢሆን እጃችሁን ወዴት ነው ልትሰዱ የምትችሉት? ብዙዎቻችን ጊዜው ካለቀ በኋላ የሚገባን ነገር ነው ብዬ አስባለሁኝ እና ወንድማችን በጣም ብዙ ትምህርቶችን ይሰጣል። አሁንም ግን እጃችንን ወደ ውሃው እናስገባ የሚል ድንቅ የሆነ መልእክትን ያስተላልፈልንና እንዴት ትመለከቱታላችሁ? ሀሳባችሁን comment ላይ አስቀምጡ። ለማንኛውም እንግዲህ ሰለሞን ሙሄ የተናገረውን ነገር ልትይዙት ይገባል። ሁላችንም በዚህ ውስጥ መመላለስ ይገባናል። እኔ ደካማ ነኝ ማለት በጣም ትልቅ ቃል ነውና ለማንኛውም እነሱን አይተን እንዳንሰናከል ያስተላለፈው መልእክት ይህንን ይመስላል። ትዝታው ሳሙኤልን አስመልክቶ ቤተክርስቲያን አሁንም ድምጿን ማሰማት እንዳለባት ፍቅረ ኢየሱስ ያስተላልፈው መልእክት ተመልክታችኋል። በዛሬው ፕሮግራማችን ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። ቀጣይ በአዲስ መረጃ እስካገኘ ድረስ ቸር።
ስለ ስሙ ብነቀፍም ነፍሴን እሰጣለሁ። ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ።